We are all Ethiopians.
ተመልሰናል ተመልካዮቻችን። ሀሳብ ላይም በፋና ሚዲያ ኮርፖሬሽን ከእስጢፋኖስ አበራ፣ አንዋር አብራርና ዘላለም ደምሴ ጋር በመከታተል ትገኛላችሁ። እናንተም ሀሳብ አስተያየቶቻችሁ እንዲያደረሳችሁ ስለሆነ እጅግ አድርገን እናመሰግናለን። ወደ ሁለተኛ ጉዳያችን እንሂድ። አሁንም ወደዚህ ብልጽግና ሁለተኛው ጉባኤ ላይ ቆይታችን እናድርግ። እንደምታስታውሱት እንግዲህ በጉባኤው ላይ በቁጥር እጅግ የበዙ ተሳታፊዎች ተካፋዮች ነበሩ። ከነዚህ መካከል እንግዲህ ከተለያዩ ሀገራት በተጋባዥነት የተገኙ የእህት ፓርቲ ተወካዮች ይገኙበታል። ወደ 15 ይጠጋሉና እንግዲህ ከጎረቤት ሀገራት ጅቡቲ፣ ደቡብ ሱዳን እስከ ሩቅ ሀገር ራሻ፣ ካዛክስታን ድረስ የተገኙ የፓርቲ ተወካዮች ነበሩና እነዚህ የተለያዩ ጉዳዮችን አንስተዋል። እኔ እንኳን በደንብ ልቤን የገዙኝ አሉ። በተለይ ከጅቡቲ እህት ፓርቲ ወክለው የተገኙ ያወሩት ኢትዮጵያ የቀጠናው የሰላም ብቻ ሳይሆን የመረጋጋትም ማዕዘን ነች ነው ያሉት። ኢትዮጵያ በቀጠናው ብቻ ሳይሆን በአፍሪካው አሁንም የመሪነት ሚናዋ ልትወጣ ይገባል። እንደውም የተገኙበት ቦታ የአድዋ መታሰቢያ ሙዚየምን ሲያነሱ እዚህ ታሪካዊ ቦታ ላይ ቆሜ ይህንን ንግግር እንዳደርግ እድሉ ስለተሰጠኝ እጅግ አመሰግናለሁ ነው ያሉት እና የተለያዩ ጉዳዮችን አንስተዋል። ከነዚህ ንግግሮች ቀልባችሁን የገዟችሁ ካሉ?
አዎ፣ በጣም ትኩረት ስቧል። እንዳልከው የብልጽግና ጉባኤ በዓለም አቀፍ ደረጃም የአጋር ፓርቲ ተወካዮችም እንዳልከው ንግግር አድርገዋል። የአጋር ፓርቲዎቹ የተመረጡበት መንገድ ለእኔ strategic ነው። የፓርቲ ጉዳይ ብቻ ሳይሆን እንደ ሀገርም ስታየው ማለት ነው። ለምሳሌ ጅቡቲ የ People's Rally የሚባለው ፓርቲ የሀገሪቱ ገዢ ፓርቲ ነው። ከነ ሀሰን ጉሌድ ጀምሮ ከ70ዎቹ ጀምሮ ተቋቋመ። አሁንም ጅቡቲን እየመራ የሚገኝ ፓርቲ ነው። ኢትዮጵያና ጅቡቲ ያላቸውን ግንኙነት ደግሞ ይታወቃል። ስለዚህ ግንኙነቱ ሰውየው ፓርቲውን ወክለው ይምጡ እንጂ እየተናገሩ ያሉት ስለ ኢትዮጵያና ስለ ጅቡቲ ግንኙነት ነው ብሎ መውሰድ የሚቻል ይመስለኛል። እና አንደኛው ራሱ የጅቡቲ እዚህ መምጣታቸው የጅቡቲና የኢትዮጵያን ግንኙነት ስለ ወደብ ስለምናነሳ ማለት ነው። ሱዳንም በተመለከተ እንደዚሁ ነው። የደቡብ ሱዳን የ SPLM የደቡብ ሱዳን የነጻነት ትግል መርቶ አሁን ሀገሪቱን እያስተዳደረ የሚገኝና ደቡብ ሱዳንን ያሻገረ ፓርቲ ተብሎ ሊወሰድ ይችላል። እዚህም ጉባኤው ላይ የተገኙት የፓርቲ ተወካይ ፒተር ላም ያነሱት ስለ ኢትዮጵያ በደቡብ ሱዳን የነጻነት ትግል ውስጥ ስላደረገችው አስተዋጽኦና ስለ ቀጠናዊ ትስስር ነው፣ አብረን መስራት እንፈልጋለን በሚል ማለት ነው። በተመሳሳይ ታንዛኒያው ቻማ ቻ ማፒንዱዚ የሚባለው ከጁሊየስ ኔሬሬ ጀምሮ፣ ጁሊየስ ኔሬሬ ደግሞ ስለ ቀጠናዊ ትስስር በጣም የሚያምኑ፣ ስለ regional integration በጣም የሚያምኑ፣ ታንጋኒካና ዛንዚባርን እንዲዋሃዱ ከዛም አልፎ ደግሞ የዚህ የ East Africa Community መፈጠር አለበት በሚል በ70ዎቹ ከነ አውሮፓ ህብረት በፊት ጭምር ስለ regional ስለ ቀጠናዊ ትስስር ሲያወሩ የነበሩ፣ አሁንም የፓርቲውንም የሚመሩት ሀገሪቱንም የሚመሩት ሳሚያ ሱሉሁ የሚባሉት የታንዛኒያ ፕሬዚዳንት ተመሳሳይ ተጽዕኖ ፈጣሪ ናቸው። የቀጠናዊ ትስስር መምጣት አለበት በሚለው ጉዳይ ላይ ማለት ነው። የደቡብ አፍሪካውም ANC ም እንደዛው በሀገሩ ላይ ትልቅ ተጽዕኖ ፈጣሪ የሆነ የደቡብ አፍሪካን የነጻነት ትግል መርቶ አሁን ያለችበት ደረጃ ላይ ማድረስ የቻለ ፓርቲ ነው። ሌላው የቱርኩ AKP ፓርቲ ነው። እሱም የ AKP ፓርቲ በተለይ ወደ አፍሪካ ቀንድ መምጣት ይፈልጋል። በፖሊሲውም ላይ የቱርክን glory ወይም ደግሞ የቱርክን የቀደመ ታሪክ የመመለስ ፍላጎትና ራዕይ እንዳለው ይናገራል። ቱርክ ደግሞ የኦቶማን ታሪክ ወራሾች ነን ብለው ነው የሚያምኑት እና ኦቶማኖች ደግሞ ከዓለም ላይ ተጽዕኖ ፈጣሪ ነበሩ። አፍሪካ ቀንድ ላይም ኢትዮጵያ ውስጥም እንደነበራቸው ይታወቃል። እና ከአፍሪካ ጋር ጠንካራ ግንኙነት መመስረት ይፈልጋሉ። አፍሪካ ቀንድ ላይ ጥሩ ግንኙነት መመስረት ይፈልጋሉ። እንደምናስታውሰው የዚህ የአንካራው declaration ም እዚህ ጋር ልናመጣው እንችላለን። በተመሳሳይ የሩዋንዳ የአርበኞች ግንባርም በፓርቲው መድረክ ላይ ተገኝቶ ንግግር አድርጓል። እሱም ላይ ደግሞ የፓርቲው ተወካይ ባደረጉት ንግግር ውስጥ ማነች ሩዋንዳ በዛ በዘር ጭፍጨፋ ወቅት ኢትዮጵያ ወይ ደግሞ የኢትዮጵያ መከላከያ ሰራዊት መጥቶ ተሳትፎ ላደረጉ አስተዋጽኦ ትልቅ ምስጋና ያቀረቡበት ሁኔታም ተፈጥሯል። እንደዚሁ አልጄሪያንም ብንወስድ፣ ሞሮኮንም ብንወስድ፣ ኪዩባንም ብንወስድ፣ ናይጄሪያንም ብንወስድ በዓለም ላይ ትልልቅ ተጽዕኖ የሚፈጥሩ ሀገሮች እንደሆኑ ይታወቃል። ሌላው ሩቅ ይመስሉናል እንጂ ከኢትዮጵያ ጋር በተለይ በዚህ ከባህር በር ጋር በተገናኘ interest አላቸው። የካዛኪስታንም ቱርክሜኒስታንም እንደምናውቀው በዚህ በመካከለኛው ኤዥያ የሚገኙና ሁለቱም የባህር በር የሌላቸው ነገር ግን ትልልቅ ሀብትም ትልልቅ ሕዝብም ያላቸው ሀገሮች ናቸው። ካዛኪስታን ለምሳሌ በነዳጅ ምናምን በጣም የበለጸገ ግን ደግሞ የባህር በር የሌለው ሀገር እንደሆነ ይታወቃል። እና ብዙ ጊዜ የኢትዮጵያ የባህር በር ጥያቄን የመደገፍ አዝማሚያ ከሚያሳዩ ከዚህ ከቀጠናችን ውጭ ካሉ ሀገራት መካከል ሚዲያዎቻቸው ላይ እነዚህ ሀገራት ናቸው በስፋት የሚያነሱት። የቻይናም የኮሚኒስት ፓርቲው እንደዚሁ ተገኝቶ ድጋፉን ገልጿል። እንዳልከው የሩሲያ ፓርቲ የዩናይትድ ሩሲያ ፓርቲ ያነሳው ሀሳብ ግን ብዙ የሚያነጋግር ይመስለኛል። ምክንያቱም የፓርቲው ተወካይ አንድሪ ክሊሞቭ እንግዲህ የፓርቲውን ሊቀመንበር የዲሚትሪ ሜድቬዴቭን መልእክት በጉባኤው ላይ አንብበዋል። የእንኳን ደስ አላችሁ መልእክትም እንግዲህ በጉባኤው ላይ አቅርበዋል። ኢትዮጵያ ውስጥ ያሉት ለውጦችን አድንቀዋል። ኢትዮጵያ በትክክለኛ ጎዳና ላይ ትገኛለች የሚል ነገርም አንስተዋል። ኢትዮጵያና የሩሲያ ግንኙነት የቀደመ ነው። የቀደመ ግንኙነታችንን ደግሞ አጠናክረን መቀጠል አለብን የሚል ነገር በስፋት አንስተዋል። ኢትዮጵያና ሩሲያ በተለይ ባለፉት 2-3 ዓመታት ግንኙነታቸው በጣም እየተጠናከረ መጥቷል። ከፓርቲዎቹ ከ4 ዓመት በፊት የመግባቢያ ስምምነት ወይም ደግሞ MOU እንደተፈራረሙ እሳቸውም ይገልጻሉ። ከዛ በኋላ ግን በተለይ ከኢትዮጵያ በብሪክስ ውስጥ እንድትገባ ትልቁን አስተዋጽኦ ያደረገችው ሩሲያ እንደሆነች ይታወቃል። ከዛ ደግሞ በዚህ በሩሲያ አፍሪካ ፎረሞች ላይም ሩሲያና ኢትዮጵያ ያላቸው ግንኙነት በጣም የተጠናከረ እንደሆነ እንመለከታለን። የሩሲያው ፕሬዚዳንትና ቭላዲሚር ፑቲን ከዶክተር አብይ ጋር ያላቸው ግንኙነቶችንም በስፋት እንመለከታለን። በሰሜኑ ጦርነት፣ በሌሎቹም አጋጣሚዎች ሩሲያ ከኢትዮጵያ ጎን ስትቆም ነበር። ይሄ የቅርብ ጊዜ ነው። ወደኋላም ብንሄድ ደግሞ በራቀውም በአጭር ጊዜውም የኢትዮጵያና የሩሲያ ግንኙነት ውስጥ በብዛት ሩሲያኖችን የምናየው ከኢትዮጵያ ብሔራዊ ጥቅሞች ጋር በመቆም ነው። አሁንም ለምናነሳቸው የባህር በርን ለመሳሰሉ ጥያቄዎች ትልቅ የአጋርነት ስራ ሊሰራ ይችላል ከዩናይትድ ሩሲያ ፓርቲ ጋር የምናደርገው ግንኙነት ማለት ነው። ዩናይትድ ሩሲያ almost ከሶስት አራት ፓርቲዎች ተዋህደው ከ23 ዓመት በፊት የተፈጠረ ፓርቲ ነው። በሩሲያ በዱማ ውስጥም በክልሎችም በፌዴራል የሩሲያ ግዛቶች ውስጥም በርካታ መቀመጫዎችን ያሉት፣ አሁን እንኳን በዚህ በአምና ነው በሩሲያ የተካሄደውን ምርጫ ፕሬዚዳንታዊ ምርጫውን ብቻ ሳይሆን የዱማውን መቀመጫም ወደ 80% ወደ 70 ምናምን ከመቶ የያዘ ፓርቲ ነው። በአብዛኛውም የዩናይትድ ሩሲያ ፓርቲ principle ኦች ወይም ደግሞ value ዎች እዚህ አሁን እኛ ሀገር ውስጥ ብልጽግና ፓርቲ እያለ ካለው በጣም centrist የሆነ እና የሀገር ክብርን የዜጎችን ክብር ምናምን የሚሉትን ነገሮች አስቀድሞ መሄድና የሩሲያን ተጽዕኖ ፈጣሪነት መመለስ የሚል እንደሆነ ይታወቃል። ሩሲያ ወድቃ የነበረች፣ ከዚህ ከቀዝቃዛ ጦርነት በኋላ ብዙ መከራ ውስጥ የገባች ሀገር እንደነበረች ይታወቃል። እሱን መልሶ ሩሲያ የቀደመ አቋሟን እንድትይዝ፣ የሩሲያ ተጽዕኖ ፈጣሪነት ወደ ቀደመ አቋሙ እንዲመለስ በኢኮኖሚም በተለያየ መስክ ይሄ ፓርቲ እየሰራ ያለው ስራ ትልቅ እንደሆነ ይታወቃል። በሚሊዮን የሚቆጠሩ አባላት አሉት። ከሩሲያ ሕዝብም ደግሞ ወደ 40% የሚሆነው የዚሁ ፓርቲ ደጋፊ እንደሆነ ይታወቃል። እና በተከታታይ ከ2007 ጀምሮ የሩሲያ ምርጫዎች በትልቅ ድምፅ እያሸነፈ የመጣ ፓርቲ ነው። ስለዚህ ብልጽግና ፓርቲና የዩናይትድ ሩሲያ ፓርቲ በጋራና በአጋርነት መስራታቸው ውጤቱ ከፓርቲ ለፓርቲ በላይ የሀገር ነው ብዬ አስባለሁ።
እጅግ አድርጌ አመሰግናለሁ። እንግዲህ አንዋር፣ እስጢፋኖስ ያነሳቸው ዋና ዋና ጉዳዮች አሉ ከእህት ፓርቲዎች የተላለፉ መልእክትን ጨምሮ ወደ ኋላ ላይ ያነሳው የሩሲያው መልእክተኛ ጉዳይ ዋነኛው ነው። እንግዲህ እሳቸው የሴናተር አንድሬ ክሊሞቭ ናቸው። የዩናይትድ ፓርቲ ሊቀመንበር ወክለው መልእክት አስተላልፈዋል። እንግዲህ ለሀገር ውስጥ መገናኛ ብዙኃን በሰጡት ዘገባ ሁለቱም እንግዲህ ገዢ ፓርቲዎች ዩናይትድ ፓርቲ በራሻ፣ ብልጽግና ፓርቲን በኢትዮጵያ የሚኖራቸው ግንኙነትም ሆነ ትብብር፣ ወዳጅነት ትልቅ እንድምታ እንዳለ ይታወሳል።
አንዋር፣ የሩሲያን ጉዳይ እናስታውሳለን። አሁን ያለው የ global order የሚሉት ዓለም አቀፍ ስርዓት በፋይናንስ ስርዓቱ ሊሆን ይችላል። አጠቃላይ ዓለምን govern እያደረገ ያለው ስርዓት እኩል አይደለም፣ ፍትሃዊ አይደለም። በተለይ ደግሞ አፍሪካንና Global South በመባል የሚታወቀው ይሄ ታዳጊ ሀገራት በእኩል ዓይን ሊታዩ ይገባል፣ በእኩል ሊስተናገዱ ይገባል የሚል ጥያቄዎችን ያነሳሉ። ኢትዮጵያ ሀገራችንም እንግዲህ በእነዚህ ዓለም አቀፍ ባለብዙ ወገን ድርጅቶች ለምሳሌ በተባበሩት መንግስታት የጸጥታው ምክር ቤት ውስጥ አፍሪካን ቦታ ሊያገኙ ይገባል፣ ድምፅን በድምፅ ከዛ ድምፅ ጋር የቋሚ መቀመጫ በምክር ቤቱ ሊኖራት ይገባል የሚለውን አጀንዳ በጠቅላይ ሚኒስትር አብይ አህመድ በኩልም ሊስታራምድ ቆይታለች። እና ስለዚህ የሁለቱ ፓርቲዎች ኢትዮጵያም ራሻም የብሪክስ አባላት ናቸው። ስለዚህ የሁለቱ ገዢ ፓርቲዎች የሚኖራቸው ትብብር አንድምታው እጅግ ሰፊ እንደሆነ ይታወቃልና ምንድን ነው ማንሳት የምንችለው?
አጠቃላይ ፓርቲው ላይ የነበረው የተለየ አዲስ እና ብዙ አይተነው የማናውቀው ልምድ ነው ብዬ አስባለሁ። እስከዛሬ ከነበረው ትንሽ ለየት ይላል። በኢትዮጵያ political ጉዞ ውስጥ እንደዚህ ብዙ እያስተዋልን አልነበረም። All in all ግን ወደ ጥያቄ ከመምጣት በፊት የቀደም እስጢፋኖስ ያነሳቸው ነገሮች በጣም strictly ማንሳት ያለብን ይመስለኛል። ገዢ ፓርቲ ነው። ገዢ ፓርቲ ሀገር ነው እየመራ ያለው። ሁለት ጉዳይ ላይ በጣም እንደሚያጠነጥን በተደጋጋሚ ይነሳል። ቀጠናዊ ትስስር ትልቁና ወሳኙ አስተሳሳሪ ጉዳይ እንደሆነ ይታወቃል። ሁለተኛ ሀገራዊ ጥቅምን የምትሸጥበት የምታገናኝበት ደግሞ ትልቅ ቦታ ያስፈልጋል። So እንደዚህ አይነት ትልቅ የመድረኮች ሲያጋጥሙ ወይ ደግሞ እድሎቹ ሲገጥሙ እነሱን ጋብዞ ቀጠናዊ ትስስሩን እንዴት በ strategically በፓርቲ እየተመራ እንደሆነ ማሳየት ጥሩ ነው ብዬ አምናለሁ። ምክንያቱም የምር የፓርቲው አቋም ነው ወይስ ደግሞ የሆኑ የግለሰቦች አቋም ነው የሚለውን ነገር በደንብ ይለያል ብዬ ስለማስብ ነው። የግለሰቦቹም የፓርቲም አንድ ላይ ተመሳሳይ ገጽ ላይ እንደሆነ ማሳያ ትልቁ መድረክ ይሄ ነው ብዬ አምናለሁ። So የመጡት ሀገራት እንደተባለው በጣም strategic ናቸው። የመጡት ሀገራት የኢትዮጵያን የውጭ ጉዳይ ፖሊሲ ወይ ደግሞ የውጭ ጉዳይ ፖሊሲ የምንመራበትን ማዕዘን አሳይተዋል ብዬ አምናለሁ። እሱ በጣም ትልቅና ወሳኙ ጉዳይ ነው። እነሱ ጋር ሄደህ ነው ሀገራዊ ጥቅምህን ማስከበር የምትችልበትን የዲፕሎማሲ ግንኙነት የምትጀምረው። ሁለተኛ ከውሃ ጋር ያለን ግንኙነት በተለየ ደግሞ የህዳሴ ግድብ ከመጡት ሀገራት የዛ የተፋሰሱ ሀገራት አባል የሆኑ ሀገሮችም አሉ። እንዳትረሳ ደቡብ ሱዳን exceptional በሆነ ሁኔታ ወይ ደግሞ በተለየ ሁኔታ ስድስተኛ ሀገር ሆና ስትመጣ CFA ላይ በምን መጠን ጠንካራ ግንኙነት እንዳላት እያሳየች ነው ብዬ አምናለሁ። እያንዳንዱ የ political party ተወካዮች ያነሷቸው ሀሳቦች በጣም ይለያያሉ። አንዳንዱ ሀገር የኢትዮጵያ የሰላም የማስከበር ጉዳይ በምን መጠን ጠንካራ እንደሆነ ያነሳል። አንዳንዱ ሀገር የፓርቲው ትልቅነት አይቶ በአባይና በቀይ ባህር ጉዳይ ላይ ያለውን ትስስር ለማንሳት ይሞክራል። አንዳንዱ ሀገር የ empire ግንኙነት እንዳላቸው ያነሳል። So ይህ ሁሉ ሲጠቀለል ገዢው ፓርቲ ያነሳው የጻፈው ሀሳብ እንዳለ ሆኖ ትልቅ ግን የቤት ስራ እንዳለበት በዚሁ አሳይቷል ብዬ አስባለሁ። እነዚህ ሁሉ ሲጠቀለሉ ይኸውልህ 15 የሚሆኑ ትልልቅ ዓለም አቀፍ ትልልቅ ተጽዕኖ ፈጣሪ የሆኑ ፓርቲዎች በየሀገሮቻቸው ተጋብዘው ሲመጡ ትልቅ ምልክት አለው ብዬ አስባለሁ። አንደኛውና በጣም ወሳኙ ብዬ የማምነው ኢትዮጵያ ብቻዋን የወጣች ሀገር አደለችም። ኢትዮጵያ በመርህ በርዕዮት አጋር የሆኑ ሀገራት ያስፈልጓታል። እሱን ማሳየት የምትችልበት ትልቁ መድረክ ይሄ ነው። ሶሻሊዝም፣ ካፒታሊዝም በትብብር የሚመጣ ውጤት ነው። So አንድ መርህ አዲስ ሀሳብ አለኝ የሚል ገዢ ፓርቲ ካለ እሱን ገዢ ፓርቲ ከዓለም የተነጠለ አይደለም፣ ብቻውን አይደለም፣ የኔ ብቻ ልዩ አይደለም የሚለው so ጉዳዩ አጋር ሀገሮች አሉት ወይ የሚለው ጥያቄ መመለስ ይችላል ብዬ አምናለሁ። So ከሀሳቡ ጋር፣ ከጉዳዩ ጋር፣ ከግቡ ጋር፣ ከህልሙ ጋር አጋር ሀገራት ዓለም ላይ እንዳሉ I think ማሳየት ችሏል ብዬ አስባለሁ። ይሄ በጣም ትልቅ ነገር ነው። ሁልጊዜም ቀጠናዊ ትስስር፣ ትልልቅ national interest ማስጠበቅ የምትችለው ብቻህን አይደለም። ዓለም አቀፍ ትልልቅ ተጽዕኖ ፈጣሪ ሀገሮች መሪዎች ያስፈልጓል። I think እሱን ያሳየበት ትልቅ መድረክ ነው። ትልቅም ነው፣ ትክክልም ነው ብዬ አምናለሁ። ሁለተኛ የብልጽግና ፓርቲ መርሁም የሚመራበት ርዕዮተ ዓለሙም በሌሎች ሀገራት ሀሳብ መሸጥ እንደሚችል ወይ ደግሞ የመገዛት አቅም እንዳለው I think ያሳየ ይመስለኛል። ይህ ሁሉ የገዢ በየሀገሮቹ ተጽዕኖ ፈጣሪ የሆኑ ገዢ የሆኑ ፓርቲዎች የፓርቲዎች ተወካዮች ሲመጡ I think ሀሳቡ መርሁና ጉዳዩ ዓለም አቀፍ የመገዛት አቅሙ ከፍ ያለ እንደሆነ ማሳየት የሚቻልበት መድረክ ነው። ሁልጊዜም ራስህን የምትከተለው መርህ ሀገሩ የምትመራበት የ political ርዕዮት ከዓለም ጋር ሲነጻጸር እንዴት እየሄደ ነው የሚለውን ማሳያ ያስፈልጋል። ዘመኑ በጣም የተሳሰረ ዘመን ነው። በዚህ በተሳሰረ ዓለም ውስጥ ተነጥለህ አትሄድም። ከሚገባህ፣ ከሚያስፈልግህና በጣም national interest ከምታስጠብቀው አገር ጋር እንዴት መሄድ እንዳለብህ I think መታሰብ አለበት ብዬ አምናለሁ። ሶስተኛውና በጣም መሰረታዊ ብዬ የማምነው ፖለቲካ የውልም just የሀሳብ ገበያ ነው። So ይህንን ሀሳብ entertain የምታደርገው ከዓለም ፖለቲካ ገዢ ፓርቲዎች ጋር ነው። እሱ በጣም መሰረታዊ የታየበት መድረክ ነው ብዬ አምናለሁ። እነዚህ ሁሉ ሲጠቀለሉ ናቸው ቅድም ያነሳው ጥያቄ የሚመጣው። Okay፣ ዓለም ፍትሐዊ አይደለም። I think ባለፉት 6 ዓመታት ዓለም እንዴት ፍትሐዊ እንዳልሆነ ያየንበት ዘመን ነው ብዬ አምናለሁ። እሱን ደግሞ በተመሳሳይ ኢፍትሐዊነት ዓለም እንዲራመድ አንፈልግም። So ብቸኛ አቅማችን ውትወታ እናደርጋለን፣ strategic አጋር እንፈልጋለን። ሁልጊዜም መሀሉን ጠብቀን ነው የምንሄደው። የማንም ውግንና የለንም። ውግንናችን national interest ጉዳይ ነው። የምንሰጠው የምንቀበለው ጉዳይ ሲኖር ዓለም ላይ እንደራደራለን። የሁሉም ተጽዕኖ ፈጣሪ ሀገሮች ሚዛን ማስጠበቅ እንችላለን የሚል ጠንካራ የዲፕሎማሲም የሀገርም interest እንዳለን ይታወቃል። So ሩሲያም ሲመጣ አሜሪካንም ስትመጣ እንዴት እንደምናስተናግድ diplomatically ይገባል። እዚህ ውስጥ ግን ማንደራደርበት አቋም የአፍሪካውያን ችግር በአፍሪካ መፈታት እንዳለበት እናምናለን። አንድ ሁለት፣ የዓለም ስርዓት መቀየር እንዳለበትም እናምናለን። እንዳትረሳ ቭላዲሚር ፑቲን አንድ የኢኮኖሚ ጉባኤ ላይ የኢትዮጵያ macroeconomic ማሻሻያ እንዴት ውጤታማ፣ እንዴት ትክክለኛ track ላይ እንዳለ አንስተው እንደነበረ እናስታውሳለን። ይሄ የእሱ reflection ነው። በተመሳሳይ ሀያላኑ ሀገራት የኢትዮጵያ macroeconomic ማሻሻያ እንዴት ትክክለኛ መስመር ላይ እንዳለ ደግሞ ይጠቅሳሉ። So መስመራችንን ጠብቀን ገለልተኝነትን አስበን I think በስርዓቱ እየተራመድን ነው ብዬ አምናለሁ። እነዚህ ሁሉ ሲጠቀለሉ ለኢትዮጵያ political culture ሁለት serious ነገር ይፈጥራሉ። አንደኛው ካሁን በኋላ ገዢ ሆኖ የሚመጣ ፓርቲ በሙሉ ከዓለም ጋር ካልተሳሰረ፣ national interest ካልጨመረበት መራመድ የሚችል አይመስለኝም። So ይሄ ብዝሃነት፣ different ድምፅ፣ ሀያልነት የሚባለውን ነገር መምጣት የሚችለው በዛ track ላይ ነው። ሁለተኛ በሌሎች ሀገራት ቅቡልነት ያለው፣ በሌሎች ሀገራት አብሮ በጋራ ማሰራት የሚችል ርዕዮተ ዓለም መርህና የምትገዛበት ነገር እንዳለ ማረጋገጥ አለብን። ካልሆነ ተነጥለህ የምትመራው ምንም ነገር እንደሌለ ስለሚታወቅ እነዚህ ነገሮች ቀላል ነገር አይደሉም። ለዚህ ነው የተርኪም የራሽያም የአሜሪካም እንዴት interest ማስጠበቅ እንደሚቻል I think diplomatically በደንብ የተረዳ ነው ብዬ አምናለሁ። ለዚህ ነው priorly ነባራዊ ሁኔታን በጥንቃቄ የመረመረ፣ priorly national የቀጠናዊ ጉዳይን በደንብ ያስቀደመ፣ ቀጥሎ ዓለም አቀፍ ደግሞ አጋርነት የፈለገ ትልቅ ስትራቴጂ ይመስለኛል።
እንግዲህ ከተጋባዥ ፓርቲዎችን አንጻር ቅድም እስጢፋኖስ ያነሳው በጣም strategic አጋር ከሚባሉ ሀገራት የመጡ ናቸው። ትንሽ ቀልቤን የገዛኝ እንደውም ከአፍሪካ አካባቢ የመጡ ተወካዮች የሚሆኑ ከአፍሪካ ውጭ የመጡት የኢትዮጵያን በታሪኮቻቸው ውስጥ የኢትዮጵያ ማዕከላዊ ቦታ ሲያነሱ ነበር። ታስታውሳል፣ የደቡብ ሱዳኑ ተወካይ ስለ ፒያሳ ሲያወሩ ነበር። የጅቡቲውም እንዲሁም ሀገረኛ አባባል ጠቅሰው ድር ቢያብር ብሎ እንተሳሰር ሲሉ ነበር። ሩዋንዳም እንደዛ፣ ደቡብ አፍሪካም የዚምባብዌም አንስተው ነበር። በእነዚህ ሀገራት ሁሉ የፖለቲካ ትግሎቻቸው፣ የነጻነት ትግሎቻቸው ውስጥ የኢትዮጵያ አሻራ እጅግ ሰፊ እንደነበረ እነሱም ሲያነሱ ነበር። የተርኪውንም ተወካይ ታንሳል። ወደኋላ ዘመናትን ሄደው የነበረንን የዲፕሎማሲ ግንኙነት ታሪካዊ አመጣጡን ሁሉ ሲያነሱ ነበርና ኢትዮጵያ እንዳልከው ትልቅ advantage አላት። በእርግጥም እነዚህ ሀገራት የኢትዮጵያን ውለታ ያልረሱ፣ ወደፊትም ከኢትዮጵያ ጋር በቅንነት ለመስራት ዝግጅት የሆኑ ፓርቲዎች እንደሆኑ ያየንበት ነው ብዬ አስባለሁ። ሰዓታችን እየሄደ ስለሆነ ወደ መጨረሻ ጉዳያችን እንለፍ። ተመልሰን እንመጣለን ተመልካዮቻችን።